ያፈቀርሽው ወንድ፣ በጣም የምትወጂው ወንድ ኩራተኛ ከሆነ፣ ጉረኛ ከሆነ፣ አብረሹ ደግሞ የፍቅር ግንኙነት ውስጥም ያለሽውም የሆነ ገብተሽ የምታቂም ሴት በጣም ጉረኛና ኩራተኛ ወንድ ካጋጠመሽ የኔ ቆንጆ ያንቺ ጥፋት አይደለም፣ ያ የእሱ ማንነት ነው። አንቺ ፍቅር መስጠት አብዝቶ እሱን ማክበርሽ፣ እሱን መውደድሽ አንቺ ህይወትሽ ውስጥ ለእሱ የሰጠሽው ቦታና ዋጋ ልዩ ያደርግሻል። ከዚች ልዩ ሴት ጋር መሆን ካልፈለገ፣ የተሰጠውን ቦታ፣ ፍቅር፣ ክብር መቀበል ካልፈለገ፣ እዚህ በጣም ውብ የሆነ ስፍራ ላይ መኩራትና ጉራውን መንዛት ከፈለገ ስለ ራስሽ በፍጹም ነው ምልሽ መጥፎ ስሜት እንዳይሰማሽ፣ የማነስ ስሜት እንዳይሰማሽ፣ በአንድ ወንድ ምክንያት confidence ሽን እንዳታጪ። Specially ደግሞ እሱን ያንቺ ለማድረግ ይሄን ጉራውንና ኩራቱን ሰብራለሁ ብለሽ እድሜሽ እንዲህ አልፎሽ ሲሄድ ቆመሽ እንዳታይ። ያንቺ ጥፋት አይደለም። ይሄ ማንነቱ ሊሆን ይችላል። ይሄ የእሱ አመለካከት ሊሆን ይችላል። በዛሬ ቪዲዮ የምሬን ነው ብላችሁ እውነተኛ ወንድሞቼን ጓደኞቼን ጠይቄ የወደደቻችሁ ሴት ላይ ለምንድን ነው የምትኮሩት? ፍቅርን ልስጣችሁ የምትላችሁ ሴት ላይ ጉራችሁን ለምንድን ነው የምትነዙት ብዬ ለጠየኳቸው ጥያቄ የመለሱልኝን እውነተኛ ምላሽና ያመንኩበትን የተቀበልኩትና ካነበብኩት ጨምሬ እዚህ ቪዲዮ ላይ ይዤ መጥቻለሁ። እንደነገርኩሽ የአንቺ ጥፋት አይደለም። ሲቀጥል በራስሽ የሆነውን ከዚህ ቀጥሎ የሚመጣው ህይወትሽ ላይ ማስተካከል፣ በእነሱ የሆነውን ደግሞ ምናልባት ለበጎ ነው ብለሽ፣ ምክንያቱም ፈጣሪያችን ለእኛ እኛም ፈለግነው ነው የሚያሰብነውን ሳይሆን እሱ የተሻለውን ነገር ሁሌም እንደሚያዘጋጅልን በማመን ከዛ አካባቢ በመራቅ ለራስሽ ያለሽን ክብር ከፍ ማድረግ የተሻለ ነው። ሰላም፣ እንዴት ናችሁ እህቶቼ? የወዲት ነኝ። ለማታውቁኝ እንኳን ደህና መጣችሁ ወደ ዳውስ ሁለት። ይህ ቻናል ስለ ወንድሞቻችን የምናውቅበት፣ የምንማማርበትና ከነሱ ጋር የምንገባበትን የፍቅር ግንኙነት ቀላል የምናደርግበት ቻናል ነው። Subscribe ካላረጋችሁ ከታች እባካችሁ subscribe የምትለዋን button ተጫኗት፣ አብራችሁ የደወል ምልክቷል። ከዛ በፊት ግን ለብዙ እህቶቻችን እንዲደርስ የቪዲዮን ሀሳብ like በማድረግ እንጀምራለን። አብራችሁኝ ቆዩ። አንደኛው ሊፈትንሽ ነው። ወንዶች ትልቁ game ኣቸው ነው። ወደ ሜዳቸው የሚያስገቡን በዚህ በኩራታቸውና በጉራቸው ነው። በጣም ነው attract የሚያደርገን አይደለ? በጣም ጉረኛ ወንድ፣ ኩራተኛ ወንድ ሴት ልጅን ይስባታል። እያንዳንዳችንን ያ እንደ ስታንዳርድ ነው አንዳንዶቻችን የምናየው። አብረሽ እንኳን ግንኙነት ውስጥ ከገባ በኋላ በጣም ቢወድሽ በጣም ይኮራል፣ በጣም ጉረኛ ይሆናል። ርቀቱን ለመጠበቅ ይሞክራል። ወደ ስቴዲየሙ ሊያስገባሽ፣ እዛ ጨዋታ ውስጥ በሰፊው የራሱ በሆነ ሜዳ ላይ ሊያስገባሽ ሲፈልግ የሚያደርገው ነገር እንደሆነ ሁልሽም እንድታቂ እፈልጋለሁ ሴት የተባልሽ። ስለዚህ ይሄንን ጉራውን ወይም ኩራቱን መሳሪያ ተጠቅሞ አንድ step ወደኋላ ሲሸሽ አንቺ ወዴት ነው? ወደኋላ ሁለት step ነው እንጂ መሄድ ያለብሽ፣ እንዳትሸወጂ። ወደፊት ቀድመሹ ሁለት step በመሄድ በጣም በ nature ኡ እንኳን ጉረኛና ኩራተኛ ቢሆን በዚህ ነገሩ attract ብትሆኚ፣ ብትሳቢ፣ እመኚኝ ego ሽን ብታሸንፊው የተሻለ ነው የሚሆነው። ምክንያቱም ኩራቱና ጉራው ከሳበሽ፣ attract ካረገሽ፣ የኔ ኩሩ እያልሽ የምትከተይው ከሆነ በጣም ከባድ ነው የሚሆነው። እና ደግሞ አልቀበል ሲልሽ፣ ኩራቱና ጉራው ሲጨምርብሽ የ ego ሽ መጠን፣ እልህሽ፣ ማን ነው እሱ፣ ከማን በልጦ ነው የሚለውና እሱን ለማሳመን ያንን ኩራውና ጉራቱን ለመስበር የምትሄጂው ርቀት ይበልጥ ይጎዳሻል። ስለዚህ ትልቁ የሚሆነው ነገር ይሄ ነው። ለ game ኣቸው ወይም ፈተናቸው ነው የሚሆነው። በራሱ ሜዳ game ኡን ሊያጫውትሽ ሊያስመስሉ ላይ ይችላል። የሌለውን ባህሪ ሁላ ሊያመጣ ይችላል። ምክንያቱም ኩሩ ወንድ ማንም የትኛውም ሴት ትወዳለች። ግን ይሄኛው ጉረኛና ኩራተኛ ሆኖ እንዳይቀር ያንቺ ርቀትሽን መጠበቅና እልህ መጋባትሽን ማቆም ትልቁ ሚና ይጫወትልሻል። ስለዚህ እንዳትረሺ፣ በአይምሮሽ ያዢው። በራሱ ሜዳ ላይ ሊያጫውትሽ game ኡን ወደ አንቺ የሚጎትትሽ ፈተናው ነው። ሁለተኛ ወንድ ልጅ ኩራትና ጉራ የሚጀምረው በቀላሉ ሲያገኝሽ፣ በቀላሉ እንደሚያገኝሽ ሲያቅና ምንም አይነት energy በአንቺ ላይ ማውጣት ካልቻለ ጉራውና ኩራቱን አትችይው። የመጀመሪያዋ ሴት ብትሆኚ at least የተሻለ ነው የሚሆነው። ግን እንዳልኩሽ game ኡ በጣም ኃይለኛ ነው የሚሆነው። እኛ ምን ውስጥ እንጋባለን፣ ከማናንሼ ይመጣል፣ እኔማን እሱን ይህንን ካላስተውኩ የሚሉ ነገሮች አሉ አይደለ? እሱም ሊሆን ይችላል። እዚህ ጋር ግን ተቃራኒው ነው የሚሆንብሽ። በቀላሉ ካገኘሽ፣ ነገሮችን ቀለል አድርገሽ የምታስቢ ሴት ከሆንሽ፣ ምናልባት ደግሞ በጣም ወደሽው ለረጅም ጊዜ ጠብቀሽው ሊሆን ይችላል። ድንገት ሲመጣ በነፃ ሁሉንም ነገር፣ በነፃ ስልሽ ክፍያ ያለው ስልሽ በነፃነት በቃ ነፃ ሰው ነኝ እኔ፣ ማካበድ ማመላለስ ምናምን እኔ አይመቸኝም ብለሽ የምታስቢም ሴት ልትሆኛለሽ። ግን መርሳት የሌለብሽ ነገር nature ኣቸው hunt ማድረግ ነው። Hunt ሲያደርጉ ደግሞ energy ማውጣት አለባቸው። Invest አድራጊዎች ናቸው። Invest ሲያደርግ energy እንዳወጣ ማወቅ ወይም feel ማድረግ መቻል አለበት ወንድ ልጅ። እነዚህን ሁለት ነገር ካላገኘ እዛ ነገር ላይ ይኮራል። በቀላሉ እንዳገኘው ያስባል። ምንም ኃይል አላወጣበትም። ስለዚህ እንደፈለገው ማድረግ የሚችለው ነገር ላይ ኩራቱን ያንጸባርቃል፣ ጉራውን ይነዛል ማለት ነው። ስለዚህ በዙሪያሽ ሲያንጃብብ ጀምሮ ጠንካራ ሴት መሆን መቻል አለብሽ። ፍቅርሽ ዝም ብሎ የሚገኝ እንዳልሆነ፣ አንቺን ለማግኘት፣ አንቺ ህይወት ውስጥ ቦታ ለማግኘት፣ ያችን ፍቅር ለማግኘት ትንሽ energy ማውጣት እንዳለበት ልታሳየው ይገባል። ግን በአጠቃላይ የሚኮሩበት ትልቁ ምክንያታቸው በቀላሉና ምንም ሳይለፉ፣ በተለይ ደግሞ በቶሎ ያንቺን ፍቅር ማግኘት መቅመስና አንቺን ማግኘት እንደሚችሉ ሲያውቁ ሲሰማቸውና እውነት ሆነው ሲያገኙት የዛኔ አትችይውም ኩራቱን። ሶስተኛው ወንድ ልጅ የሚኮራበትና በጣም ጉረኛ የሚሆኑበት፣ እውነት ለመናገር አብዛኛዎቹ መጀመሪያ የሚያነሱት ይሄንን ነው፣ ካልወደደሽ ነው። እውነተኛ ስሜት ወይም የፍቅር ስሜት ላንቺ ከሌለው በጣም አደገኛ ነው የሚሆነው። እዚህ ጋር ልታስተውይ የሚገባው ደግሞ በጣም የሚያጋንነው ኩራቱን ነው ጉራውን የእውነት ስላልወደደሽ ብቻ ሳይሆን ያንቺን እውነተኛ መውደድ ሲያይ ነው፣ ወይም ያንቺን ፍላጎት ሲያይ የዛኔ skill ኡ ከፍ ይላል። አንድ ወንድ ልጅ በዙሪያሽ ያለ ወደድሽው እንበል፣ እነሱ ብቻ መውደድ እነሱ ብቻ ማፍቀር የለባቸውም። አንቺ ቀድመሽ ልታዩ ልትወጁ ማንነቱ ሊስብሽ ሊማርክሽ ይችላል። Then ያንን ሰው ደግሞ ለማግኘት የፍቅር ስሜት ወንድ ውስጥ የሚሆን ሴት ውስጥ ያለው በኩሬት ነው ልብን የሚያስጨንቀው። I know መሄድ የምትፈልጊው መንገድ አለ። ግን መርሳት የሌለብሽ ተፈጥሯችን ወንድ ሴት አለ። እሱ አንቺ ይዘሽ የምትሄጅበት መንገድ የሴት መንገድ ነው። እሱ የራሱ የሆነ ወንድ መንገድ አለ። ትተላለፋላችሁ እንጂ እሱ ጋር አይወስድሽም። እነሱ ምንኮራበትም በጣም ጉረኛ፣ ምንም መልክ ቆንጆ ያልሆነ፣ ብር የሌለው፣ ምንም ምንም ስታንዳርድ እንኳን የሌለው ወንድ በወደደችው ሴት ፊት ኩሩ መሆን ይፈልጋል፣ መንቀባረር ይፈልጋል። ገባሽ? በቀላሉ ይዛለት የሄደችውን ነገር መቀበል አይፈልግም። የዛኔ ደግሞ የእውነተኛ ስሜት ሳይሰማው ሲቀር ነው። በጣም የሚንቀባረር ከሆነ፣ ፍቅርሽን ስታሳይው ስታሳውቂው ኩራትና ጉራ የሚይዘው ከሆነ እንዳልወደደሽ አምነሽ ተቀበይ። ስልክሽን የማያነሳ ከሆነ ስትደውይ ልታስተውይ ይገባል። Text ስትልኪለት ዝም የሚልሽ ከሆነ፣ እንገናኝ የሚል ነገር ስታሳይው የማይፈልግ ከሆነ ስሜት ስለሌለው ነው ለአንቺ። የአንቺ ግፊት ደግሞ ጥሩ እንዳያስብ ያደርገዋል። ያንን መቋቋም ስለማትችይ ራስሽን ነገን ስታስቢ የምታፍሪበትን፣ ያ ስሜት ሲያልፍ ወይኔ ምን ሆኜ ነው ብለሽ እንድትቆጪ የሚያደርግሽን ነገር ታተርፊያለሽ። ስለዚህ ስሜት እንደሌለው ወዲያው መረዳት መቻል አለብሽ። የወደድሽው ወንድ ወይም ህይወትሽ ውስጥ ያለው ወንድ የሆነም ነገር ጊዜ ካሳለፋችሁ በኋላ ተቀያይሮ ሌላ ሰው። አራተኛው የወንድ ልጅ ኩራትና ጉራ ምክንያቱ ወይም ምንድን ነው ብዬ ስጠይቃቸው ከመለሱልኝ ውስጥ በራሱ ምክንያት፣ በቃ የራሱ ምክንያቶች ይኖሩታሉ። ለምሳሌ ይሉኛሉ፣ በጣም ሲፎግሩኝ ነበር። እንደውንም በመጀመሪያ የወደዳት ሴት ደቁሳው ሊሆን ይችላል፣ አስቀይማው ሊሆን ይችላል። ስለ ፍቅርም ስለ relationship ያለው ሀሳብ በቃ በጣም የተመታ ሊሆን ይችላል። እሷን በመውደዷ፣ እሷን በመፈለጉ ወደ እሷ በተመላለሰ ቁጥር በቃ ኮርታበታለች። እሷ ገባች፣ እሷ ገፍተዋለች። ስለዚህ ያንን ነው እዚያው ማንጸባረቅ የሚፈልገው። ያንን እንዳትረሺ። ሁለተኛው ደግሞ አላማዬ ጎሌ ይበልጣል ከሴት፣ እነዚህ መቅደም አለባቸው፣ እሱን ካሳካው በኋላ የፈለኳትን አገኛለሁ የሚል አመለካከታቸው ነው። ብዙ ዘርዝሬ የማልጨርሳቸው ግን በራሱ በሆኑ ምክንያቶች ና ምክንያቱም አሁን ለምሳሌ type ኡ ላትሆኚ ትችያለሽ። በነገሮች ላይ interesting ሊኖር ይችላል፣ ሊፈልግ ይችላል፣ attract ልታደርግ ትችያለሽ፣ ልትመጪው ትችያለሽ። በቂ ስሜት ግን ከሌለው እውነቴን ነው የምልሽ ልታመሰግኚው ይገባል። በቃ ራቅ ብሎ ኮራ ብሎ ዘና ብሎ ቢኖር ይመኛል። ሌላኛው ደግሞ በቃ ትመቸትን አለ አይደል፣ የራሴ ይሄ ብዙ ነገር አላቸው እኮ የሚደረድሩት የማይገባን አይደለ፣ በእኛ በሴቶች የማይገባን እነሱ ጋር ያሉ በጣም ብዙ ምክንያቶች አሉ። አሁን ከዘረዘርኩ ግን ይሄ major ኦቹ ናቸው። መርሳት የሌለብሽ ግን በራሱ ምክንያት እንደሆነ፣ ከአንቺ ጋር የማይገናኝ፣ ለአንቺ በቂ ፍቅር ወይም ስሜት ሳይኖረው ቀርቶ ሳይሆን በራሱ ምክንያት በቃ አሁን ላይ ፍቅረኛ የማይፈልግበት ምክንያት አለው። ፍቅር ግንኙነት ውስጥ የማይገባበት ምክንያት አለው። የሚያስቀድመው ሰው ሊኖር ይችላል። ፍቅረኛ ልትኖረው ትችላለች። ብዙ ነገር እንዳለ ማሰብ ነው። እንዳልኩሽ ግን ከራስሽ ጋር አገናኝተሽ አትዘኚ፣ አትከፊ። At least ካወቅሽ ምክንያቱን ልታመሰግኚው ይገባል። ያለምንም ምክንያት ያለምንም reason እድሜ ልኩን ሲያመላልስሽ እንዳያቆይሽ። ስለዚህ በራሳቸው ምክንያት እንደሚኮሩ ይናገራሉ። አምስተኛው በራሳችሁ ምክንያት ነው ብለውኛል። በወደደችው ሴት ምክንያት የሌለው ማንነት እንዲያወጣ ታደርገዋለች ወይም እንዲያሳያት ትገፋፋዋለች ብለውኛል። ለምሳሌ ብዬ በጠየኳቸው መሰረት እውነት ለመናገር ሳስበው እውነት ነው። ለምሳሌ ፍላጎት እንደሌለው እያሳያት ችግር የለውም የኔ ፍላጎት ብቻ በቂ ነው ስትለው እሱ ምንም ወንድ ልጅ ጥያቄ የለውም። ሴክስ አብሮ ማሳለፍ፣ መዝናናት፣ specially ገንዘብ invest ማድረግ ምንም ያን ያህል ከባድ የማይሆንባቸው ሴቶች አሉ። ያንን ካገኘ እንደፈለገ ሆኖ ማለት ጉራና ኩራት እኮ ማለት እንደፈለገ እንዲሆን ነፃነት ላይ መፍቀድ ነው። እሱ አይደውልም፣ እሷ ብቻ ደዋይ ስትሆን፣ እሱ text አይልክም፣ እሷ ብቻ text ስትልክ፣ እሷ ብቻ ከኋላ ተከታይ፣ እሱ ደግሞ ራሱን አስከታይ ሲሆን በእሷ ግፊት ምክንያት፣ በእሷ ልመና፣ በእሷ ልምምጥ እሷ አይታ ወይም አሁን ለምሳሌ በቃ እንደማይወዳት ምናምን ነገራት፣ አልፈልግም እያለ በግልጽ ደግሞ ኩራቱን ጉራውን እያሳያት ግን ይሁን ብላ የምትመላለስ ከሆነ በጣም ከባድ ያደርግባታል life ዋን። ያኔ ጉረኛ ነው፣ ኩራቱን አልቻልኩም። ፍቅር ውስጥ ገብታችሁ፣ relationship ውስጥ ገብታችሁ ከሆነ ጊዜ በኋላ ተቀይሮ እንደዚህ አይነት አመለካከት ካሳየሽ ለራስሽ ክብር እንዲኖርሽ ሰብሰብ ስትይ እንደሆንም ስትርቂው ስትዘጊው የተሻለ እንደሆነ ያስባል። ለምን ብሎ ይጠይቃል ብለዋል። እንደተለመደው በሀሳቤ ከተስማማችሁት፣ ከወደዳችሁት፣ ይጠቅመናል ብላችሁ ካመናችሁ ለእኔ በ like አሳውቁኝ። ለሌሎች እህቶቼ ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። በሌላ ቪዲዮ በሌላ ሀሳብ ተመልሼ እኔ እህታችሁ እስክመጣ ቻው፣ ሰላም ሁኑልኝ።